የአሪፎች መንፈስ በዓለም ይንፈስ።
ነብዩን ጠልቶ ምን ኸይር ቢሰራ ጀነትን አያገኝም፣ ሽታውንም አያገኝም። የነብዩ ሙሐባ ብዙን ያሻግራል። እኛ ገና ብዙ ውጣ ውረድ ያለብን ሰዎች ነን። ሞት አለ፣ መቀስቀስ አለ። ከተቀሰቀሱ በኋላ ሂሳብ ላይ መቅረብ አለ። እኛ ምን ኸይር ስራ ይዘናል? እሺ ነብዩን ትተን እሳቸው አማላጅ ናቸው። እነሱ ካላማለዱ እስኪ ማን ነው ከዛ ከቅጣት ነጃ የሚያወጣን? ነብዩ ናቸው እኮ መልጃ አድርገው እኛን ወንጀለኞችን አላህ ምሮ ጀነት እንዳስገባ የሚለምኑ። የእሳቸው መሐባ በቀልባችን ከሌለ ማን ነው እሺ እዛ አማላጅ ሆኖ? ዛሬ በዱንያ ላይ የጠላናቸው ሰዎች እንዴት ነው በኋላ አኼራ ላይ የእኔ ኡማ ብሎ ሊያቅፈንና ሊይዘን የሚችለው? ማንም የለም። አሁን ሁባቸውን መግለጽ መቻል አለብን። ሐቂቀተን የነብዩ ሙሐባ ልባችን ውስጥ መግባት አለበት። የውሸት አይደለም። ሐቅ ነብዩን የወደደ ነብዩን ማወደስን አይከለክልም። ሌላ ግለጽ ብትለው አንድ ሰው ሌላን ሰው ሲያሞካሽና ሲያመሰግን ታወታላችሁ። ይሄን እንዲህ በዚህ ቦታ እንዲሆን ያደረጉ ነቢያችንን ዓለይሂ ሰላቱ ወሰላም እናወድሳቸዋለን፣ እንወዳቸዋለን። ረሱላችንም ዓለይሂ ሰላቱ ወሰላም እንዳሉት لا يؤمن أحدكم حتى أكون أحب من نفسه وأهله وماله። ከራሱ አስቀምጦ፣ ከቤተሰቦቹ አስቀምጦ፣ ከገንዘቡ አስቀምጦ፣ ከሚስቱ አስቀምጦ፣ ከልጁ አስቀምጦ እኔን እስካልወደደ ድረስ ይህ ሰውዬ ኢማን የለውም ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ነቢዩን ጥላቻ የሚዘሩ ሰዎች ሐቂቀተን እነዚህ ሰዎች ነቢዩን አይወዱም፣ አያውቁም ማለት ነው። እሳቸው ባይመጡ ኢማንን ማን ነው የሚያመጣልን? ነቢዩ ባይመጡ ማን ነው ነፃነት ለሙስሊም የሚያውጅልን? ማንም። እሳቸው ናቸው ከጨለማ ወደ ብርሃን መንገድ ሊኖሩ የቻሉት ዓለይሂ ሰላቱ ወሰላም። ለዚህም አላሁ ተባረከ ወተዓላ ወለው አነሁም ኢዝ ዘለሙ አንፉሰሁም ጃኡከ አያ ሙሐመድ፣ አያ ሙሐመድ፣ ሰዎች እኮ በበደሉ ሰዓት ላይ፣ ወንጀል በሰሩ ሰዓት ወደ አንተ ይመጣሉ። ወስተግፈሩ ላህ፣ አላህን ደግሞ ማርታን ይጠይቃሉ። ወደ ማን ሂደው? ወደ ነብዩ ሂደው አላህ ተባረከ ወተዓላ ፈስተግፈሩ ላህ፣ አላህን ማርታን ይለምናሉ። ለወጀዱ ላህ ተዋበን ረሒማ። በእርግጥ እነዚህ ሰዎች ነብዩ ጋር ሄደው ዱዓ ያደረጉ ሰዎች፣ አላህን የለመኑ፣ አላህ ደግሞ ዱዓቸውን ተቀብሎ ምህረትን ደግሞ ቢሰጣቸው እንጂ ባዷቸውን አይመለሱም ይላል አላሁ ተባረከ ወተዓላ። ይሄ የቁርአን አያ ነው። ነብዩ ጋር ሄዶ ባዶ የሚመለስ የለም። ነብዩን ወዶ የሚከስር የለም፣ ትርፋማ ነው። የነብዩ ሙሐባ በዱንያም በአኺራም ፈላሕና ነጃን ያወጣናል ማለት ነው። ለዚህም ሁላችንም እንደምናውቀው ማንኛውም ሙእሚን ሙስሊም የነብዩን ሙሐባ በልቡ ከሌለ በዛሂር የሚያሳያቸው ነገር ጃኢዝ ነው። ዑለማዎች ይናገሩታል። ከዛሬ 1000 ዓመት ጀምሮ ይሄ ነገር አለ። ስለዚህ ሁላችንም መወናበድ የለብንም። ሐቅ ላይ መቆም አለብን። ሶፋችንን ማስተካከል አለብን። በነብዩ ሙሐባ እጅ ለእጅ ተያይዘን ወደፊት መጓዝ አለብን ልላችሁ እፈልጋለሁ። እንግዲህ እንዳቆየሁባችሁ ብዙ ሰዓት እንደወሰድኩ አውቃለሁ። ይቅርታ እጠይቃለሁ። ምክንያቱም ይህን የመሰለ የተዋበ ፊት ማየት፣ የነብዩን ሙሒቦችን ማየት፣ አንድ ሐዲስ ልጥቀስና ፕሮግራም በዚሁ እላለሁ ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? المرء مع من أحب يوم القيامة، المرء مع من أحب يوم القيامة، المرء مع من أحب يوم القيامة። አንድ ሰው ከሚወደው ሰው ጋር ነው የውመል ቂያማ የሚሆነው ማለት ነው። ዛሬ እስኪ ማን ነው የምንለው? ነቢዩን ካልወደድን ማንን ወደን ነው የውመል ቂያማ ከተከላከሉ? ማን ሌላ ምን አለ? ከነቢዩ ጋር መቀሰል የሚፈልግ የለም። የነቢዩን ሐውድ ማግኘት የሚፈልግ የለም። ጀነትን የሚፈልግ የለም አለ። ሁላችንም ጀነት ፈላጊ ነን። እንግዳውስ ነቢዩን መውደድ አለብን። የእሳቸው መሐባ በልባችን ማስረጽ አለብን። ሌላ ወስዋስን ነገር ከልባችን እናውጣ። አታወድስ አታሞግስ፣ ነቢዩ አይጠቅሙም አይጠቅሙም የሚለውን አንሰማም እኛ። ይሄ ነቢዩን መውደድ አላሁ ተዓላ ያወደሰውን ሰው እኛ ደግሞ አናጥላለውም። ራሱ አላህ
ረሱል መንገድ ዳር አፈር እየጫሩ በሐሳብ ተጉዘው ርቀው ነበሩ።
አይገርማችሁም? አንድ ነገር ደጋግሞ ሲመጣ እናንተ እንኳን ይደገምልን ብለናል ወይ አትሉም እንዴ? እኔ ይደገም አላልኩም። እኔ ይደገም አላልኩም። በአዲስ ነገር በግሩም እንዲመጣላችሁ ነው እያልኩ ያለሁት። ሙአዝ ተዘጋጅተህ ስጨርስ ንገረኝና ብዙ አለ አይደል እንዴ? ከሁሉም ላይ ትንሽ ትንሽ አቅምሰን ገና ነው፣ እስከ ጁምዓም ስለማንላቀቅ ያው ቀስ ቀስ እያለን እያዋዛን እኔም እመላለሳለሁ፣ እናንተም አሰለችው።
بسمة المصطفى سيد في الكرم، هيبة في المصطفى مصطفى إنه الصفا سيد الأنبياء مشعل في الوفا.
እናመሰግናለን። አይገርማችሁም? እኔ ራሴ ነሺዳ በመሞከር እየተመላለስኩ በደንብ አዝናናችሁ ነበር። አንዳንድ ይመጣሉ፣ ያው ከልብ አያደርሷችሁም፣ ይገባሉ። ሞራል የለም። እኔ ደግሞ አጨብጭቡላችኋለሁ። አዎ፣ እኔም እናንተም እኮ ስላልረካን ነው። አንዴ አጨብጭቡስ። ደጋገምክ በሉ፣ ያው እደጋግማለሁ። የዚህ ፕሮግራም ጉዳይ አሁንም መሰረት ነው ብያለሁ። እደግመዋለሁ። አላዳመጣችሁም። ለዛ ነው የምደግመው። ይህ ፕሮግራም ፕሮግራም መስሎ እንዲቀጥል እንደ አደረጃጀት ወይ ደግሞ እንደ ማህበራት ስፖንሰር ያደረጉ፣ ስፖንሰር ሲባል ብዙ አይነት ፍቺ ሊኖረው ይችላል። በጅዳ የጎልባማ እጀቱ አክሲዮን ማህበር ይላል። ሰምታችሁኛል አይደል? ሰምታችሁኛል? አዎ ስሙኝ፣ በደንብ ስሙኝ። ለሚቀጥለው እያዘጋጇችሁ ነው። ይሄኛው ፕሮግራም በዚሁ ስለማይቆም ለሚቀጥለው ደግሞ አብዛኛዎቻችን ከግለሰብ ጀምሮ እንዲሁም በጋራ በ group በ team ይህን ፕሮግራም ማስቀጠል ስላለብን ነው። ማስታወቂያ እየሰራሁ አይደለም። እኔ ማስታወቂያ ሰራተኛም አይደለሁም። ለዚህ ለሚቀጥለው ግን ቀብድ እያስያዝኳችሁ ነው። አንዳንድ ኪሳችሁን ያዳበሳችሁ በሀሳብም በሞራልም ማዋጣት ያለብን ጉዳይ ስላለ እዛ ላይ እንድንሳተፍ እንደነ አዶት ምግብ ቤት፣ ሁዳ ካፌ፣ አቢሲኒያ ምግብ ቤት የሰማችሁ ነው። አዎ መስማታችሁን እንዴት ላረጋግጥ? እባካችሁ እባካችሁ። በጅዳ የጎልባማ አጀቶች አክሲዮን ማህበርና የመሳሰሉት የፕሮግራም ፕሮግራም እንዲመስል ደምቆ እንዲሄድ እገዛ አድርገዋል። አመሰግናለሁ፣ አመሰግናለሁ። በቀጣይ የሚቀጥለው ፕሮግራማችን
ሰላምታዬን እያቀረብኩ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ያው ለማታውቁኝ አባስ መሐመድ እባላለሁ። የህዳሴው ግድብ በአረብኛ ቋንቋ ዲጂታል ሰራዊት አንዱ አባል ነኝ። እናም ከኢትዮጵያ Students for Public Diplomacy እንዲሁም አባል ነኝ።
የህዳሴ ግድብ።
ይህም መልካም አጋጣሚ ተጠቅሜ ስለ ህዳሴው ግድባችን አጠር ያለ መልእክት ለማስተላለፍ እወዳለሁ።
አይደለም።
ህዳሴ ግድባችን ዘርና ሃይማኖት የማይል በኢትዮጵያዊነት የተገነባ በኢትዮጵያ ልጆች ጥቅም ሊውልና በቃሉ ተገኝቶ የጨለመው ሌሊታችንን በብርሃን ሊያበራ ጥቂት ጊዜ ነው የቀረው። አሁንም በቀጣዩ August ላይ ሶስተኛው ዙር ሙሌት ለማጠናቀቅ ዝግጅት ላይ ነው ያለው። እንደ ዜጎች፣ እንደ አገር ተረካቢዎች፣ እንደ የእናት ኢትዮጵያ ተስፋዎች ለሀገራችን ሰላም ያለብንን ኃላፊነት በብቃት እንድንወጣ አደራ እላለሁ። ስለ ግድባችን አረቦች ምን እንደሚሉ ላሳውቃችሁ። ኢትዮጵያውያኖች ለግድባቸው ያለው ክብርና የተለያየ ኢትዮጵያውያኖች ለግድባቸው ያላቸው ክብርና ፍቅር የተለየ ነው ይላሉ። የሚያስገርማቸው ባለብዙ ብሔር ብሔረሰቦች እና የተለያየ ሃይማኖት ተከታይ መሆናችን ነው። እንዴት እነዚህ ሁላ ህዝብ ህዳሴ ግድብ አሳምኗቸው ግንባታውንና ስራውን በስርዓት ማካሄዱን ጨምሮ ያነጋግራቸዋል። ሁሉም ኢትዮጵያዊ ዜጋ በውጭም በግቢም የአቅሙ ድጋፍ እየሰጠ ነው ይላሉ። አስባችሁታል? ይሄ ስሜት እና ይሄ ብሔራዊ ኃላፊነት ዛሬ በመሃላችን ቢገኝ ኢትዮጵያ ከአባይ ታንሳለች? የአባይ ቃል ሲደርስ፣ የዘራችውን የምታጭድበት ጊዜ ሲደርስ፣ እፎይ ብላ ልጆቿን ሰብስባ ማድዋን ዘርግታ የምትበላበት ሰዓት ሲደርስ፣ ያለፈው መከራ ጊዜ እንደ ታሪክ የምታይበት ሰዓት ሲደርስ፣ በሚያሳዝን ሁኔታ ዘረኝነት በልጆቿ መሃል እያፈራቀቀ እያጣላ አልፎም ሀገር እያፈረሰ ይገኛል። ኢትዮጵያ ልጆቿን በዚህ ሰዓት አላሳደገችም። በተቻላት አቅም ሁሉም ብሔር ይዛ ዜጎቿን አቅፋ በተለያየ ዘርና ሃይማኖት ኮርታ ምድሯን ሰጥታ ሀብቷን አቅርባ ሁሉንም ስታበላ የኖረች ናት። ዛሬም አልተቀየረም። ትናንትና በአንድ ልብ ውስጥ ኑረን ለአባያችንም ጠበቃ ቆመን ለእሱም ጽፈን አብራርተን ተከራክረን ተሟግተን ጊዜያችንን አበርክተን ግድባችን ክብራችን ብለን ለአባያችን ያለንን ጊዜ ያለምንም ድርድር ሰጥተን ነበር። ዛሬስ ለኢትዮጵያችን ምን ሰራን? ካለችበት ችግርና ዘር ክፍፍል ለማዳን ምን ገበርን? ኢትዮጵያ ከአባይ ታንሳለች? ለእሷ ሰላምና አንድነት፣ እኩልነት ጊዜያችን ያንስባታል? የእኛን ህልም አባይን ይዛ እስከ ዛሬ ይዛ የጠበቀችን ሀገር አይደለችም? በሄድንበት ቦታ ለምታኮራን እናትስ ምን ሰራን? ምድሯ ሳይደፈር ሀብቷ ሳይጎድል ጸጋዬ ለልጆቼ ብላ ያላትን ሁሉ ይዛ ለጠበቀችን ይሄ ክፍፍልና ዘረኝነት እናም እሷን ለማፍረስ መጣር ነው የሚገባት? የሀሳብ ልዩነት ያለ ጉዳይ ነው። ይሄ ልዩነት ግን መፍትሄም ሊያገኝ የሚችለው በመነጋገርና የሀገራችንን ጥቅም ከሁሉም ጉዳይ በላይ አስቀድመን ስናየው ነው። ሁላችንም ለኢትዮጵያ ቆመናል። ዓላማችንም ኢትዮጵያን ካለችበት ረብሻ አውጥተን ወደ ተሻለ ደረጃ ማሻገር ነው። ይሄ ማለት ዓላማችን አንድ ነው። ከእኛ የሚጠበቀው በአንድነት ወደ አንድ ዓላማችን ኢትዮጵያን ይዘን መጓዝ ነው። ለኢትዮጵያችን ማንም የላትም ከኛ ውጭ። ባዳ መጥቶ አይጠብቃትም። በልጆቿ መጠበቅና መኩራት አለባት። እንጠብቅሻለን አለብን አደራ እያልን ነው ያደግነው። ዛሬ ችግር ሲቀር።